ሴቶችን የምትላቸው ነገር ካለ?
ደውሉልኝ፣ በነፃ ወደ ቤታቸው ደርሳችኋል።
ብላችሁ ስጠይቁ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ
ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ።
አይመኒታ ወንድማችን፣ አላህ እንግዲህ በቅርቡ ወደ ቤትህ የምትገባ ያድርግህ፣ በቅርቡ የምትፈታ ያድርግህ፣ በቅርቡ ወደ እናት ሀገር ኢትዮጵያ የምትመለስ ያድርግህ። በተቻለ መጠን እስኪ ልታብራሩልኝ የምትችሉ በተለይ ሳውዲ አረቢያ ያላችሁ ካላችሁ፣ ማለት ዛሬ ሁላችሁም እንደምታውቁት ላጤ ነኝ፣ የላጤዎችም ተወካይ ነኝ። በርካቶች ዩቱብ ላይ ያለን ሰዎችን፣ በተለይ single ሰዎችን ወይም ላጤ ሰዎች ለምን አታገቡም ትሉናላችሁ። እናንተ ግን ይህን አታውቁ።
አንዳንድ ሰው ትዳር የሚመስለው ረሃ ነው የሚመስለው። በቃ ገብተህ ፏ ብለህ እግርህን ቀዝቃዛ ውስጥ ቦጨረቅ ቦጨረቅ እያደረክ ብቻ ብርቱካን ጁስ እየጠጣ ጧጧ ፊልም ላይ ያየኸው ማለት ነው። ጧጧ ብርቱካን ላይ በሰርቪስ ምናምን ነገር መኝታ ድረስ እየወጣለች ብርቱካን ጁስ እንቁላል ልትበላ ትገባና እንቁላል ትሆናለህ። ገብተህ እንቁላል የማጥለው ሰውዬ ያለ ባህሪ እንቁላል ለመጣል ታቃስታለህ። ቁጭ ብለህ መከራ ነው የምትበላው።
አዎ፣ አናገባም፣ አናገባም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከብራችሁ MK squad ኦች እንደምን አላችሁልኝ? አማን ነው ወይ ያልኩኝ እንግዲህ የዛሬው ቪዲዮ ይዤ መጥቻለሁ ወይም በሌላ ቪዲዮ ተመልሻለሁ ማለት ነው። ዛሬም በሚገርም ባበዱ በርካታ ቪዲዮዎች፣ በተመራረጡ ቪዲዮዎች ተመልሻለሁ። ዛሬ ማንቸስተር ዩናይትድ ከሊቨርፑል አለበት። ሁላችሁም ያው MK MU ነው የሚሆነው አይደለ? ስለዚህ ማንቸስተር ዩናይትድ ማንቸስተር ዩናይትድ ስል እያፈርኩ ነው። 19ኛ ላይ ያለ ክለብ እየደገፍኩ እኔ ያው ይህንን እርሱትና አንድ challenge የሆነ ዩቲዩብ ቻናል ላይ ተመልክቼ ነበር፣ የሆነ YouTuber ላይ ማለት ነው። ይህም አሲርታር ካወቃችሁት አሲርታር ላይ አንድ subscribe 1 ብር የሚል challenge አለ። ማለት ከዚህ በኋላ እዚህ ቻናል ላይ የሚገኙ እያንዳንዱ subscriber አንዳንድ ብር ለ charity ወይም ለበጎ አድራጎት እንዲውል ያደርጋሉ ማለት ነው። ለምሳሌ 10,000 subscribe ከጨመረ 10,000 ብር እንለግሳለን ማለት ነው። ከዚህ በኋላ እያንዳንዷ subscribe ዋጋ አላት። ስለዚህ ሁላችሁም subscribe ስታደርጉ ለበጎ ዓላማ ወይም ለበጎ ተግባርም ጭምር ስለሚውል subscribe ማድረጋችሁን አትዘንጉ እያልኩኝ ወደ ዛሬው ቪዲዮ እመለሳለሁኝ ማለት ነው። ሁላችሁም እንደምታውቁት ሀገራችን ኑሮ ጣራው ገብቷል አይደለ? ሌላኛው የማላገባበት ምክንያት እንግዲህ የኑሮ ውድነት ነው። አንዳንድ ሰዎች በኑሮ ውድነት ምክንያት አዲስ በሽታ መጥቷል እያሉ ነው። ይህ የኑሮ መወደድ ወይም ደግሞ በኑሮ መወደድ ምክንያት የመጣ በሽታ ምንድን ነው? እንመልከተው።
ጃይተር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር ራስን
ኧረ ወይኔ፣ በጣም ነው የተመቸኝ። እንግዲህ ይህ ቀደም ብለን እህታችን ያሳየችን፣ በቪዲዮ ያሳየችን የሚባለው ወይም ደግሞ የደረሰባት በሽታ ያው በኑሮ ውድነት የመጣባት፣ በኑሮ ውድነት ምክንያት የመጣባት በሽታ ነው። ያው በርካቶች በኑሮ ውድነት ምክንያት የተለያዩ ተግባራትን እየፈጸሙ ራሳቸውን እስከ ማጥፋት የሚደርሱ ሰዎች እንዳሉም መረጃዎች ይጠቁማሉ። ይህንን የኑሮ ውድነት ለመግፋት ወይም ደግሞ ይህንን የተወደደ ኑሮ ለመግፋት እንደ አንድ አማራጭ ሰው እየተጠቀሙ ያለው ዩቲዩብ ላይ tap tap ማለትና ከዩቲዩብ ጋር በተገናኘ ወይም ዩቲዩብ ጋር ወይም ቲክቶክ ላይ እየወጡ ገንዘብ መስራትን በተመለከተ ነው። እንግዲህ ብዙ ሰዎች ደግሞ መልእክታቸውን እያስተላለፉ ያሉት። እስኪ ስለ social media ደግሞ ምን ይላሉ እንመልከት።
ቲክቶክ የሚባለው ፈረንካ የለውም አሉ። ተከፈኩ በኋላ የለውም አሉ።
አዎ፣ የለውም ብለዋል።
አዎ፣ ፈረንካ ተለለ ደግሞ ከስቤ ይሻለኛል። ይሄኛው ግን እንዲያው አለ ይሄ ፈረንካው ትልቁ ባውንዲ ታውቃለህ? የሚመነዘረው
ዶላር ዶላር።
ዱቤው
ፓውንድ ዶላር።
ዶላር።
ዶር ወግድ ያጣ ነግረኝ።
እሺ። እሺ።
እሱን ታገኛለህ ይሉኝ ከፈቱልኝ። ከፍተውልኝ አሁን አሁን ዝም ብለህ እንዲያው ዝም ብለህ ፍቅረኛ ጋር ብቻ ሂዲ ከዛ ፈረንካ ታገኛለህ።
ምኑን ነው?
ወይ ድራማ ጭውውት የምትለኝ አላውቀውም።
እና እንግዲህ ያው ቲክቶከሮችም ወደ ዩቲዩብ እየመጣ ነው እያለ ነው። እንግዲህ በተቻለ መጠን ሁላችሁም ቲክቶክ ላይ ያሉ ሰዎችንም ወደ ዩቲዩብ ሲመጡ subscribe አድርጓቸው፣ እኛንም ቲክቶክ ላይ follow አድርጉ። ደግሞ ቲክቶክ ላይ ገንዘብ የለው ምናምን እያለ mood ይዝብናል። እኛ እንዳንመጣ ነው አትላል። እኔ ያው እንግዲህ ያው እኔ ሰሞኑን ቲክቶክ ላይ ከማብዛቴ የተነሳ ያለሁበት ሁኔታ ይህንን ይመስላል።
ያዙልኝ፣ follow እየተደራረጋችሁ tap tap screen, tap screen, tap screen፣ 15 ጊዜ share copy link አድርጉልኝ። 15 ጊዜ tap screen, tap screen። ጀት ይመታል።
አንተ ምን ሆነህ ነው?
አባ live ላይ game እየተጫወትኩ ነው። ያዙልኝ፣ እዚህ ጋር ያዙልኝ፣ ያዙልኝ። Follow እየተደራረጋችሁ tap tap screen, tap screen, tap screen። 15 ቶማስንም እዚህ ጋር ያዙልኝ። ቶማስንም ኮኮባን subscribe ያድርጉልኝ።
ያዙልኝ።
ቶማስን ያዙልኝ። Oh my God።
አሰላሙ አለይኩም።
ዋሌኩም ሰላም።
እንዴት ነህ?
Oh my God።
አረ ይኸው ልጄ ብሶበታል። Tap tap ይላል ቀኑን ሙሉ። Tap tap, share, copy link።
ይሄ እንዳለ ቲክቶከሮችን የሚነካ ነው መቼም።
ያዙልኝ፣ እዚህ ጋር ያዙልኝ።
የአንተም ልጅ በል አምጣቸው፣ እዚሁ አንድ ላይ እንቅራባቸው። ሸይጣኑ ነው።
ሩቃ ግድ ይላቸዋል።
ዘመነ tap አይደል?
የምር በጣም በጣም ነው የሚገርመው እኮ። በተለይ አሁን ያለንበት ሁኔታ አይታችሁ ከሆነ ሁሉም ምሽት ላይ በተለይ በቃ ሌሊቱን በፈረቃ ከ1 ሰዓት እስከ 2 ሰዓት፣ ከ2 ሰዓት እስከ 3 ሰዓት፣ ከ3 ሰዓት እስከ 4 ሰዓት ተፈራርቀውበታል። ይሄኛው tap ይላል፣ ከዛ ይቀጥላል፣ ከዛ እኔ እገባለሁ፣ ከዛ ብቻ የ tap tap ዘመን ነው። እንደዚህ ከቀለድን ይበቃል ደግሞ እስኪ ብለን ወደ ቁም ነገር በመሀል ያው ቀልድን ከቁም ነገር ጋር እያዋዙት ሲሄዱ ነው አሪፉና ቁም ነገር በመሀል እናንሳ። ያው እንግዲህ አይመኒታ ለበርካቶች በተለይ በሳውዲ አረቢያ ለበርካታ ጊዜያት ለታሰሩ ወገኖቻችን ድምፅ ሲሆን ቆይቷል። እሱ ከታሰረ already አንድ ዓመት ሊሆነው ነው። ለእሱ ግን ድምፅ የሚኮንበት መንገድ ታቶ ይሁን ለምን ድምፅ እንዳልሆነ ግራ ተገብቶኛል። ማለት ለእሱ ለምን ድምፅ እንዳልተሆነ ሳስበው ግራ ገብቶኛል። ያው ሰዎችንም ለማማከር ሞክሬ ነበር። ነገር ግን ያው ሳውዲ አረቢያ ህጉ ምናምን እዛ ያለ ሰው ማለት አይችልም ምናምን ብቻ የተለያየ ነገር አሉኝ። እኔ አሁን እንግዲህ አይመኒታ እስር ቤት ሆኖ ትንሽ ከእስር ቤት ሆኖ የተቀረጻት ቪዲዮ አግኝቻለሁኝ። እስኪ እሷን እንመልከታት። ያው አይመኒታ በሰላም ሰላም መሆኑን እንደዚሁም ደግሞ ያለበትን ሁኔታ እንግዲህ ከ physical ኡ አይተን ለመረዳት እንሞክራለን ማለት ነው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ
I think በብርድ ልብስ ጋርደው ምናምን ነው መሰለኝ።
የተንኮል ኃይል ጠልፎ ቢጥለኝ
Okay። ምግብ እየተሰጣቸው ነው።
እሾህ ጋሬጣ ዝንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ።
አይመኒታ ወንድማችን አላህ እንግዲህ በቅርቡ ወደ ቤትህ የምትገባ ያድርግህ፣ በቅርቡ የምትፈታ ያድርግህ፣ በቅርቡ ወደ እናት ሀገር ኢትዮጵያ የምትመለስ ያድርግህ። በተቻለ መጠን እስኪ ልታብራሩልኝ የምትችሉ በተለይ ሳውዲ አረቢያ ያላችሁ ካላችሁ ማለት እንደዚህ ለምንድን ነው እንትን ማድረግ አይቻልም ምናምን ማለት ድምፅ መሆን አይቻልም ምናምን የሚል ነገር ተመልክቼ ነበር። ምክንያቱ ምንድን ነው? እሱን የምታውቁ ካላችሁ ሳውዲ ያለን የሳውዲ ሕግ አይፈቅድም ብቻ አላውቅም። ግራ ስለገባኝ ነው። እንደዚህ አይነት የሆነ ግራ የገባው ነገር ስለተነገረኝ ነው ጠይቂ። ቀጣይ እንግዲህ አይመኒታ አላህ እንግዲህ በሰላም ወደ ኢትዮጵያ የምትገባ ያድርግህ እላለሁኝ። በተቻለ መጠን እንግዲህ ሳውዲ ያላችሁ በተለይ ከዚህ ጉዳይ ጋር በተገናኘ የምታውቁ ነገር ካለ comment ላይ ብትጽፉልኝ ደስ ይለኛል። ወደ መንሱር ጀማል እንለፍ። መንሱር ጀማልን እንግዲህ ቃለ መጠይቅ አድርጎታል። አንድ በጣም የሚመቸኝ ሰው አለ ቲክቶክ ላይ ድንቁ ምናምን ስሙ ድንቁ ምናምን የሚባል ሰውዬ በጣም እንትን ይችላል ታውቃላችሁ። ምንድነው ቃለ መጠይቅ በጣም አለምነህ ዋሴን የሚያስንቅ ጋዜጠኛ ነው። እንቀጥል እስኪ።
መንሱር ነኝ።
እኔማ አውቅሃለሁ። ትዝ ይልሃል? እንደውም ያኔ ችስታ ሆነ።
ያኔ የነበረውን ነገር ዛሬ ብታመጣ እኔ አልሰማህም ነፍሴ።
እንዴት ማለት?
ዛሬ እኔ brand ሽቶ ነው የምቀባው።
አሃ፣ ሀብታም ነህ ማለት ነው። እስኪ 100 ብር ስጠኝ።
እኔ ምንም የለኝም።
ምስኪን ሲያሳዝን። ግን ከወንድና ከሴት ምረጥ ብልህ ማንን ትመርጣለህ?
ሴት።
ምን አይነት ሴት?
ጭፈራ ቤት የምታዘወትር ሴት።
ግን በጥያቄዎቼ ደስተኛ ነህ መንሱሬ?
ደስተኛ ነኝ።
ይመች። ሌላው ብዙ ቦታ ሚስት እንዳለ ሰምቻለሁ። ቆይ የት የት ነው የሚኖሩት?
ድሬዳዋ፣ ሲዳማ፣ ጅማ።
እሺ። እሺ።
በቃ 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 በቃ። ዝም ካልኩ እኛ ሰፈርም ትመጣለህ። ከእውቅና በፊት ነው ወይስ ከእውቅና በኋላ?
አሁን ከእውቅናው በኋላና።
እና እኔ ስላግባ ወይስ አላግባ?
ፈጽሞ አታግባ።
እሺ፣ እኔም አላገባም።
የራሱን እየበላ እኔን አታግባ ይላል።
Hey.
አይ ወዲህ ነው። በመጨረሻም ሴቶችን የምትላቸው ነገር ካለ?
ደውሉልኝ፣ በነፃ ወደ ቤታቸው ደርሳችኋል።
አይ የምር አለ፣ በጣም ነው የሚመቸኝ ይሄ ድንቁ የሚባል ልጅ። ወላሂ edit ማድረግ ይችላል። በቃ ቪዲዮ አስባችሁታል። በቃ እያንዳንዷ ቪዲዮ ተከታትላችሁ ነው እንደዛ ነገር ስራት በቃ ይመቸኝ ነው ያው ድንቁ። እንቀጥል።
ግን በቃ እረኛዬ እንደ እረኛዬ ድራማ በቃ ለእኛ መፍትሄ የመጣ ነገር የለም እንዴ። ሁሉም በቃ እዚህ ጋር ነበር ይላል፣ እዚህ ጋር ነበር እንባው እና በኑሮ ተማሯል።
እኔ ለራሱ
ጓደኛው cheat አርጋበታለች፣ እንደገና cheat አርጎባታል ምናምን፣ ትዳራቸው ተበትኗል። 12ኛ ክፍሎች ደግሞ አብዛኞቹ የሆነ የሆነ ነገር ሆነዋል። እኔ ባላቅም ብዙም ስለ ትምህርት የሆነ ነገር ሆነዋል። የምር እና እውነት እናና ነፍስሽን ይማረው። እንዴ በቃ ሰው ውጥጥ ነው ያለለት። እየየ ቲክቶኩን ራሱ ለቅሶ ቤት አስመሰሉት።
አይነባ
እንዴ ምክንያት ነበር የሚፈልጉት ማለት ነው።
እና ስንት ያላለቀስ ነው እንባለ ትቀልዳለህ እንዴ?
እንዴ
እና ቆይ wait a minute. ኦ ካልሳብኩት አይወጣም ማለት ነው በራሱ ግን። አዎ ወጥቷል ወጥቷል። እንደ አይኔ ውስጥ ገባው። እኔ አሁን ቀጥል።
ዲጄሊን ምኗን ነው የወደድከው ምናምን ይባላል።
ዮኒ ማኛ።
መልክ ምናምን ላይ አልሄድም። በያሳቂ confidence ሷን።
አንተ ግን በጣም እኔ እኮ ዮኒ ማለት ነው ለመግባት እነሱ comment እንደዚህ አድርጎ አያውቅም።
አሁን እኛ ስንጠየቅ ገባ እኔም አንተም
ዮኒ ባናት ባናቱ comment ለቀቀ ማለት ነው። ምን ሆኖ ነው ዮኒ ብዬ እኮ ነበር። ለካ ፈልጓቸዋል በጣም።
ፈልጌያቸዋለሁ አባቴ። ለምን መሰለህ usually አሁን አንተ የሴት ልጅን ብትጠየቅ አሁን ፍቅረኛን ምናምን ነገር አይኗን በጣም ወደዋለሁ፣ አፍንጫዋን ወይ ጥርሷን፣ ከንፈሯን ምናምን ብለህ ትሄዳለህ ማለት ነው። የትም አልሄድም ሰውየው confidence ሷን ቢፈልግ ቢፈልግ ሌላ ነገር የለም።
ገደለው ገደለው።
ዲጄሊ ሴት ወንድማችን ናት፣ አታስብ አባቴ።
አይ እግዚአብሔር።
እሱ ነገር በጣም Tattoo የ fake ነው።
ንቅሳቱ ግን የእውነት አይደለም።
ቤተሰብ ዝም ብሎ ለማንጨርጨር ብሎ ያደረገው ነው።
የለም።
የእውነት አይደል?
የእውነት አይደለም።
Tattoo ካለ እኔ አሁን 100,000 ብር ሰጠዋለሁ።
እንጂ ምንም የለም።
የሀብታም ቀልድ።
Tattoo ይኸው Tattoo ካለ 100,000 ብር ሰጠዋለሁ።
አለ እንዴ ዳኒ?
አሁን
አለ ግን ማሳየት
ተሰርቶት እንዳይመጣ አባቴ።
እ? እ? ምን?
እዚሁ ራሱን ሰርቶት እንዳይመጣ።
የሀብታም ቀልድ እየሰማችሁልኝ ነው። 100,000 ብር።
እሷ ነች እየገረመች እሷ ነች።
ባይሆን ጽጌ ህይወቴ ናት የሚል አለ።
አለ ግን ማሳየት የለበትም፣ አለ ግን ማሳየት የለበትም አለች።
እርግጠኛ ነኝ ከጽጌ አይለየኝ ብሎ ያ tattoo አይጠፋም።
እንትና ደግሞ ማርታ ደግሞ እንዳለች ታውቃለህ፣ ነካ አደረገችው። ልትነቅሰው እኮ ነው ወስዳ።
እኔ ያው እንግዲህ ውድ ተከታታዮቼ የዛሬው ቪዲዮአችን ይህንን ይመስል ነበር። እርግጠኛ ነኝ ፈታ ተፍታ እንዳላችሁ። ሁላችሁም like ማድረግ እንዳትዘነጉ። ይመቻችሁ። Bye።